ተመልካቾች፣ የጎንደር ዩኒቨርሲቲ የተማሪዎች ምርቃት መርሃ ግብር እንደቀጠለ ነው። አሁን ደግሞ ለየት ያለ እንግዳ ይዤ ቀረብ ያለሁኝ የህግ ተማሪ ምሩቅ ነው ሀቢብ ኡመር፣ እንደዚሁም ደግሞ ወላጅ አባቱም አሉ። የጎንደር ዩኒቨርሲቲ እንደሚታወቀው ከ2012 ጀምሮ የቤተሰብ ቃል ኪዳን መርሃ ግብርን እያካሄደ ይገኛል። ሀቢብም የጎንደር ዩኒቨርሲቲ ፕሬዝዳንት የዶክተር አስራት አጸደ ወይን የቃል ኪዳን ልጅ ሆኖ ነው የቆየው። ለዛሬም የማዕረግ ተመራቂ ሆኗልና እንኳን ደስ አለ። በቅድሚያ እንዴት ነው ይሄ ፕሮጀክት ግን፣ የቤተሰብ ፕሮጀክት እንዴ ምን ጠቅሞኛል ትላለህ?
አመሰግናለሁ። በጣም በብዙ ነገሮች ጠቅሞኛል። ከሳይኮሎጂ ድጋፍ መነሳት ይቻላል። በበዓል ጊዜያት ብቸኝነት እንዳይሰማን ከቤቱ በመጥራት አብረን በዓላትን እናሳልፋለን። እንዲሁም ደግሞ ሌሎች ችግሮች ሲያጋጥሙኝ ዶክተር አባቴ ምን ላድርግ፣ እነዚህን ችግሮች እንዴት ላልፍ ስል ሳወያየው የአባታዊ ምክርነትን ይሰጠኛል። እንዲሁም ደግሞ ከዚህም ባለፈ ደግሞ በ economic ም አንዳንድ ወደ መሄጃ መምጫ ለራሱ ሙሉ cover እያደረጉ ባይተዋር እንዳንሆን አድርጎናል ማለት ነው። አመሰግናለሁ።
በጣም ጥሩ። እርስዎ እንደ አባት፣ እንደ ወላጅ አባት ይሄ የቤተሰብ ፕሮጀክት እንደ ቤተሰብ ምን አቅልሎልናል ይላል?
እንግዲህ ይህ ፕሮጀክት በጣም አሪፍ ነው። እንደኔ ለምሳሌ አሁን እኔ በትምህርቴ ከሁለተኛ ደረጃ ብዙ የገፋው ሰው አይደለሁም እና ከፍተኛ የሆነ የትምህርት ጥማት ሲኖረኝ የሚያስተምረኝ ወይም የሚረዳኝ አጥቶ ቤተሰቦች ሁሉም በአንድ ጊዜ ስለሞቱብኝ የትምህርት ጥማቴን አልረካሁም ነበረ። ግን አሁን ሀቢብን ከወለድኩና ለትምህርት ካበቃሁ በኋላ የትምህርት ጥማቴን በልጄ መርካት እፈልግ ነበር። ይህን ደግሞ ሰው ሰራሽም ሆነ ተፈጥሯዊ ችግር በሀገራችን በተደጋጋሚ በዚህ ዘመን ሲከሰት ወይ እኔ ሙቼ ወይ ደግሞ ኢኮኖሚ crisis ውስጥ ገብቼ ልጄ ትምህርቱን ያቋርጥ የሆነ ወይም ደግሞ እንደኔው በተቀነጨበ የትምህርት መጠን ይቀር የሆነ የሚል ስጋት ነበረኝ። ስለዚህ አሁን ይህ የቤተሰብ ፕሮጀክት ሲያጋጥመውና ክቡር ዶክተር አስራት የእሳቸው የቃል ኪዳን ሆኖ ሳገኘው ግን ስጋት ሙሉ በሙሉ ቀርፎልኛል፣ ቀረፈልኝ። እኔ በሀገራችን ሁለተኛ ደረጃ ትምህርቱን ብቻ አጠናቆ ወደ ዩኒቨርሲቲ ከመጣ በኋላ ያው ልጅ አለኝ ዩኒቨርሲቲ የሚማር ከማለት በስተቀር 5 ዓመት ሙሉ ሲማር እኔ 05 ሳንቲም የረዳሁት ነገር የለም። እሳቸው ናቸው ሁሉንም ነገር በትምህርት ግብአትም በምክርም ሀሳቤን ጥሌ በቃ ያው ከቃል ኪዳን ያለፈ፣ ከቃል ያለፈ በተግባር ቃላቸውን አክብረው እዚህ ደረጃ ያደረሱልኝ እሳቸው ናቸው። ስለዚህ ይህም ብቻ አይደለም። አሁን እንግዲህ አንድ specialist ሆቴል ውስጥ ሙሉ ወጫችንን ከመጣን ጀምሮ እስካሁን የሙሉ ወጪውን የሸፈኑ እሳቸው ናቸው፣ የቤተሰብ በሙሉ። ስለዚህ አሁን እኔ በዛ አጋጣሚ ላስተላልፍ የምፈልገው መልእክት የዶክተር አስራትን አርአያ በመከተል መላው ዩኒቨርሲቲ ወይም መላው በአገሪቱ ውስጥ ያሉ ዩኒቨርሲቲዎች ይህንን ነገር ልምድ ሁሉም እንዲቀበሉና በሁሉም ዩኒቨርሲቲ ልጆቻችን በእንግድነት በለጋ እድሜያቸው ከቤተሰብ ተነጥለው ሲሄዱ ባይተዋር እንዳይሆኑ፣ ችግር ሲገጥማቸው ሁሉም ልጅ የኔ ነው የኔ ናቸው የሚል ስሜት ሁሉም ዩኒቨርሲቲ ፈጥሮ ይሄ ባህል እንዲሆንና ዩኒቨርሲቲዎች ሁሉም ይህን እንዲተገብሩት መልእክት ማስተላለፍ እፈልጋለሁ።
በጣም እናመሰግናለን። እስኪ ዶክተር አስራት፣ የእርስዎ የቃል ኪዳን ፕሮጀክት ልጅ ዛሬ ተመርቋልና ስሜቱ እንዴት ነው? የቤተሰብ አይነት ነገር ተፈጥሯልና እስኪ የእርስዎን ስሜት።
እውነት ነው። በጣም አመሰግናለሁኝ። እንግዲህ ዛሬ 2599 ተማሪዎችን ስናስመርቅ ከእነዚህ መካከል የቃል ኪዳን ልጄ ሀቢብ ኡመር ደስታዬን እጥፍ ድርብ ያደርገዋል። ሀቢብ በስነ ምግባሩም በትምህርቱም በሁሉም የተመሰገነ ተማሪ ነው። እሱ ደግሞ እዚህ ደረጃ ላይ ደርሶ በማየቴ በጣም ደስ ብሎኛል። በቀጣይም የተሻለ ደረጃ ደርሶ እኔና አቶ ኡመርንም ወገኖቹንም እና መላ ሀገሩን የሚያኮራ ልጅ እንደሚሆን ሙሉ እምነት አለኝ። በአጠቃላይ በዛሬው ዕለት ለተመረቁ የጎንደር ዩኒቨርሲቲ ምሩቃን እንኳን ደስ አላችሁ ለማለት እወዳለሁኝ። ባህላችን እንዳየነው እጅግ በአማረ ሁኔታ፣ በደመቀ ሁኔታ፣ በርካታ እንግዶች በተገኙበት ሁኔታ፣ ከዚህ ቀደም በተለየ ሁኔታ በርካታ የዩኒቨርሲቲ ፕሬዝደንቶች፣ የፌዴራልና የተለያዩ ተቋማት ኃላፊዎች የተገኙበትና የአማረ ዝግጅት ስለሆነ በጣም ደስ ብሎኛል። ለመላ የጎንደር ዩኒቨርሲቲ ምሩቃን መልካም የህይወት ምዕራፍ እንዲሆንላችሁ እመኛለሁ። አመሰግናለሁ።
እንደው ይሄንን ፕሮጀክት ከማስቀጠል አኳያ፣ ምክንያቱም ልጆትም ቅድም ምስክርነት ሲሰጥ ሰምተናል። እንዲሁም ደግሞ ወላጅ አባቱ አቶ ኦመርም ጭምር ይሄ ቃል ኪዳን ልጅነት እጅግ እንደረዳቸውና ስለ ልጃቸው ሳይስቡ ሳይጨነቁ እዚህ እንደደረሰላቸው ተናግረዋል። ይሄን ፕሮጀክት ከማስቀጠል አኳያ አሁን ደግሞ ይሄ ልጆት ስለተመረቀ ሌላ ልጅ ከመያዝ አኳያ የተያዘ እቅድ አለ ወይ?
እንግዲህ ይህ ፕሮጀክት ከዚህ በኋላ ተቋማዊ ቅርጽ ስለያዘ እኛ ኖርንም አልኖርንም የሚቀጥል ነው የሚሆነው። ምክንያቱም በተቋም መንገድ ቅርጽ ይዟል፣ ስርዓት ይዟል። ጥቅሙንም እኛም ሆነ መላ ሕዝባችን እያወቀ ነው የሚገኘው። በመንግስትም በኩል ትኩረት ተሰጥቶት የሰላም ሚኒስቴር በዋናነት ይሄ ነገር በሌሎች ተቋማት እንዲሰፋ እያደረገ ስለሆነ ከዚህ በኋላ ወደ ኋላ አንመለስም። እኔም ሀቢብ እንግዲህ አምና አንድ ልጅ አስመርቅ ያለው ዘንድሮ ሁለተኛ ልጄ ነው። ሌሎችም አሉ በቀጣይ አመትም በወዲያኛውም የሚመረቁ። ስለዚህ እኔም እስኪ በተቻለ መጠን እስካለው ድረስ ይህንን ኢትዮጵያዊ ቅርጽ፣ ኢትዮጵያዊ ባህል ያለው መንፈስ በዋናነት ለማስኬድ ቃል ገብቼ የጀመርኩ ስለሆነ እቀጥልበታለሁኝ። መላ ኢትዮጵያውያንም እንዲህ አይነት መልካም አርአያነት ያለው ስራ በመተግበር፣ የቃል ኪዳን ልጅ በመያዝ የቀድሞ የኢትዮጵያዊ ባህላችን እንድናጠናክር፣ ትስስራችን እንዲዳብር በማድረግ ረገድ ሁሉም ኃላፊነቱ እንዲወጣ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።
በድጋሚ እንኳን ደስ አለዎት ዶክተር አስራት የጎንደር ዩኒቨርሲቲ ፕሬዝዳንት፣ ከልብ እናመሰግናለን።
በጣም አመሰግናለሁ። እንኳን አብሮ አደረሰን።